እንደምናችሁ ሁላችሁንም ጌታና መድኃኒት በሆነው በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ያሬድ ጥላሁን እባላለሁ። የወንጌል አገልጋይ ነኝ። ላለፉት 27 ዓመታት ቀን ተሌት፣ ክረምት በጋ፣ ሰርክ አዘቦት ሳልል የበራልኝን የክርስቶስ ኢየሱስን ወንጌል ለወገኖቼ ለኢትዮጵያውያን በሀገር ውስጥ በ60 ከተሞች እስከ ድንበር ድረስ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ተዘዋውሬ ወንጌልን አገልግያለሁ። የምስራችን አድርሻለሁ። እንዲሁም ደግሞ ከሀገር ውጭ ተበትነው ላሉት ወገኖቼ ባለፉት 20 ዓመታት ውስጥ በ192 ከተሞች በመዘዋወር ይህንን ወንጌል ሰብኬያለሁ። ምናልባት ብዙዎቻችሁ አንብባችሁታል ብዬ አስባለሁ። በቅርቡ ለጠቅላይ ሚኒስትር ኃይለማርያም ደሳለኝ የተማጽኖ ደብዳቤ ጽፌ በ social media ላይ ለቅቄያለሁ። ብዙዎቻችሁ እንዳነበባችሁ ታስባለሁ። ለብዙዎች በተለይ ደግሞ በሃይማኖቱ ሰፈር የመነጋገር ምክንያት ሆኗል። በዚህም እጅግ በጣም ደስ ይለኛል። ይህንን የጻፍኩት የፖለቲካ ሰው ስለሆንኩ አይደለም። ፖለቲካ ሙያ ነው። ሰዎች ተምረው፣ ሰዎች መርምረው፣ ሰዎች ልምድ አካብተው የሚገቡበት፣ ትልቅ ኃላፊነት የሞላበት፣ ደግሞም ጥሪ ያለበት፣ የህብረተሰብ አገልጋይነትን መንፈስ ተላብሶ ሰው ሊያደርገው የሚገባ የከበረ ሙያ ነው። እኔ ደግሞ የራሴ ሙያ አለኝ። ሙያዬ የእግዚአብሔር መንግስት ወንጌል መስበክ ነው። ስለዚህ የየትኛውም የገዢውን ፓርቲ ሆነ የትኛውም ተቃዋሚ ፓርቲ ደጋፊም ተቃዋሚም አይደለሁም። ይህን የምልበት ምክንያት ምንድን ነው? እኔ ራሴ የምሰብከውና የምኖርበት ደግሞም የምጠብቀው መንግስት ስላለ ነው። ነገር ግን አንድ ነገር ልነግራችሁ እፈልጋለሁ። ስለ ሰው ልጆች ደህንነት፣ ስለ ሰው ልጆች ሰላም፣ ስለ ህዝቦች በፍቅርና በመተባበር ለመኖር የማይገደው ሃይማኖት ለእኔ ሃይማኖት አይደለም። ከዚህ ቀደም እውቁ የ civil rights movement መሪና ደግሞም የቤተ ክርስቲያን ቄስ ሬቨረንድ ዶክተር ማርቲን ሉተር ኪንግ ጁኒየር የተናገሩትን እዚህ ላይ ብጠቅስ በጣም ደስ ይለኛል። ምክንያቱም እኚህ ሰው በሁለት ነገር መሀል የነበሩ ናቸው። በዚህ በኩል በነጻነት ታጋይነታቸው የፖለቲካ ስብዕና አላቸው። በዚህ በኩል ደግሞ የቤተ ክርስቲያን ቄስ ናቸው እና እነዚህ ሁለቱ የሚጣረሱ የሚመስሉ ነገሮችን አጣምረው የሄዱ ሰው ናቸው እና ስለ ቤተ ክርስቲያን ያሉት ነገር በጣም ልቤን ይነካል። ቤተ ክርስቲያን የመንግስት ጌታ አይደለችም፣ ባሪያም አይደለችም። ነገር ግን ቤተ ክርስቲያን የመንግስት ሕሊና ናት። ለሕሊናው ትናገራለች፣ ትገስጻለች፣ ትመክራለች፣ ታስጠነቅቃለች። ቤተ ክርስቲያን በፍጹም የየትኛውም መንግስት መጠቀሚያ መሳሪያ አይደለችም፣ መሆንም የለባትም። እንደምታውቁት እኛ ኢትዮጵያውያን ኩሩ ሕዝብ፣ ትልቅ ሕዝብ ነን። ነገር ግን በመሪዎች አልታደልንም። እኔ አፄ ኃይለሥላሴ ሲወርዱ የ6 ዓመት ልጅ ነበርኩ። ማንም ሰው calculate እንዲያደርግ አልፈቅድም። 25 ዓመት፣ 17 ዓመት በደርግ ዘመን ውስጥ ኖሬያለሁ። ከዚያ ደግሞ 25 ዓመቱን በኢህአዴግ ዘመን ኖሬያለሁ። እኔ ኢትዮጵያ ውስጥ ነው የምኖረው። በእነዚህ በሶስት መንግስታት ውስጥ ያለውን ነገር ስመለከት ሁልጊዜ ትልቅ መንግስት እንጂ ትልቅ ህዝብ እንድንሆን እድል አልሰጡም። ወገኖቼ፣ አሁን ያለንበትን የአሜሪካን ምድር በዓለም ላይ ታላቅ ያደረገው ትልቅ መንግስት ስላለው አይደለም፣ ትልቅ ሕዝብ ስላለው። ወገኖቼ፣ ለኢትዮጵያ ያለኝ ትልቅ ህልምና ትልቅ ናፍቆት ኢትዮጵያ ከዚህ በኋላ ካለፉት ከነዚህ ሶስት መንግስታት በመማር ህዝብን የሚያከብር፣ ህዝብን የሚወድ፣ ህዝብን የሚያገለግል፣ ህዝብ የሚያወጣው፣ ህዝብ የሚያወርደው መንግስት ለኢትዮጵያ ይገባል። ምናልባት እኛ ኢትዮጵያውያን አማራው፣ ኦሮሞው፣ ትግሬው፣ ቤንሻንጉሉ፣ ጉምዙ፣ ጋምቤላው፣ አፋሩ፣ ሶማሌው፣ ሀረሬው፣ ደቡብ፣ ሁሉንም በሉት ወገኖቼ፣ አሁን በዚህ ጊዜ ከዚህ አይነት ጀርባችን እስኪተላ ከተገረፍነው ግርፍና ስነ ልቦናችን እስኪጎዳ ድረስ ከታመምነው ህመም ተምረን የነገይቱን ኢትዮጵያ በማያዳግም ሁኔታ የማንመሰረት ከሆንን ወገኖቼ መቼም ቢሆን ተስፋ የሌለን ህዝቦች ነው። የምንነሳበት ጊዜ ነው። ስለ ወደፊት የምናስብበት ጊዜ ነው። የምንተባበርበት ጊዜ ነው። እጅ ለእጅ የምንያያዝበት ጊዜ ነው። ልዩነቶቻችንን ወደ ጎን የምንጥልበት ጊዜ ነው። አሁን የምንጮኸው ስለ ፍትህ፣ አሁን የምንጮኸው ስለ ፍትህ ነው። ፍትህን ለማምጣት እንጮኻለን። ነገር ግን ነገ ደግሞ ስለ ፍትህ አንጮህም፣ ምህረትን እናወጃለን። ምክንያቱም ሁሉ ነገር በፍትህ አይዳኝም። ሁሉ ነገር በፍትህ አይዳኝም። ምክንያቱም ፍትህ እንዲህ ተደርጌያለሁ፣ ተበድያለሁ፣ ይሄ ደርሶብኛል፣ ይሄኛው ዘር ይሄ እንዲህ አድርጎኛል፣ ይሄኛው ብሔር እንዲህ አድርጎኛል ብሎ እድል ሲገኝ ያንን መጨፍለቅ ነው። እንዲህ ይሁንልኝ፣ እንዲደረግልኝ ማለት ነው። ወገኖቼ፣ እግዚአብሔር ከእኛ ጋር ወደኛ ያለውን ነገር ያደረገው በፍትህ ቢሆን ኖሮ ሁላችንም በቁጣው ዶግ አመድ እንሆን ነበር። እግዚአብሔር ግን በልጁ በኢየሱስ ክርስቶስ ምሕረት አደረገልን። ስለዚህ ያለፈውን ነገር ሁሉ ትተን በብሔር ብሔረሰቦች መካከል የነበሩትን አንዳንድ ጥቃቅን ግጭቶችና አጉል ታሪኮች ወደ ጎን ጥለን የምንተባበርበት ጊዜ አሁን ነው። ወገኖቼ፣ ከቤተሰባችን መሃል አንድ የምንወደው ሰው ቢታመም፣ ህመሙ ደግሞ የጠና ቢሆን እንዴት እንደምንሳቀቅ፣ እንዴት እንደምናዝን፣ እንዴት እንደምንከሳ ሁላችንም እናውቀዋለን። በየቤተሰቦቻችን አልፎ ያውቃል። ወገኖቼ፣ አሁን የታመመብን ከቤተሰቦቻችን አንድ የምንወደው አይደለም። አገር ታማለች፣ በጽኑ ታማለች። ስለዚህ የግድ መፍትሄ መሻት አለብን። አገርን በአካል ልንመስል እንችላለን። ቅድም አባ ሲናገሩ እንደነበረው መጽሐፍ ቅዱስ ቤተ ክርስቲያንን በአካል ይመስላታል። እኛም አገርን በአካል መስለን እናያለን። አካል አንድ ነው፣ ግን ብዙ ብልቶች፣ ብዙ የአካል ክፍሎች አሉት። እነዚህ የአካል ክፍሎች በሙሉ እያንዳንዱ ድርሻቸውን በአግባቡ ሲወጡ ነው አንድ ሰው ሕያው ሆኖ የሚኖር። ወገኖች፣ ኢትዮጵያ የተለያየ መልክ፣ የተለያየ ስም፣ የተለያየ ቅርጽ ካላቸው ነገር ግን በአንድነት ከኖሩ፣ እርስ በርስ መስተጋብር ካላቸው የተለያዩ ብሔር ብሔረሰቦች የተገነባች አንድ ህላዌ ናት። ነገር ግን ከሰውነት ክፍሎች ውስጥ ማለት አንድ ብልት ወይም አንድ የሆነ ኦርጋን ወይም አንድ በሰውነት ውስጥ ያለ ክፍል ለብቻው ዝም ብሎ እያደገ ቢሄድ፣ ሌሎቹ ሳያድጉ ብቻውን እያደገ ቢሄድ፣ ወገኖቼ፣ የአካል ክፍል ሳይሆን የሚሆነው tumor ነው። ያ tumor ደግሞ እያደር cancerous ይሆናል።
ያ ካንሰር ደግሞ ተሰራጭቶ ያንን አካል በሙሉ ይገድለዋል። በሀገራችን እየሆነ ያለው ይሄ ነው። ወገኖቼ፣ በሀገራችን በሕዝባችን በያለበት ዛሬ በላያችን ላይ የሰፈፈ ጥቁር ደመና አለ። የምን ጥቁር ደመና ነው ካላችሁኝ፣ የጥላቻ ደመና ነው። ዛሬ በዓይናችን እያየን በጆሮአችን እየሰማን ዓይናችን ብቻ ሳይሆን ልባችን እያለቀሰና እየደማ ያለበት ይሄ ሁሉ ጦስ የመጣው ከዛሬ 40 ምናምን ዓመት በፊት በተጠነሰሰ ጥላቻ ነው። ጥላቻ ተጠንስሶ፣ ጥላቻ ተጠምቆ፣ ጥላቻ ተብላልቶ፣ ጥላቻ ፈልቶ፣ ያ የፈላ የጥላቻ ጉሽ ለሁሉ ታድሎ ሁሉ ጠጥቶ ይኸው ሰክረናል። አገር በጥላቻ ሰክሮ አንተ፣ እናንተ፣ እኛ እየተባለ አንድ ሆነን የኖርን ሰዎች እየተጣላን፣ እየተዋጋን፣ እየተገዳደልን ያለንበት ጊዜ ነው። ወገኖቼ፣ አንድ የሚያስፈራኝ ነገር አለ። የሚያስፈራኝ ዛሬ ብቻ አይደለም። እንደ ሪፖርተር አይደለም የምናገረው። ሪፖርተር አንድ ነገር ሲከሰት ነው የሚናገረው። ወገኖቼ፣ እንደ እምነት ሰው ነግራችኋለሁ። የሚያስፈራኝ ነገር ገና ወደፊት አለ። ምክንያቱም ጥላቻ በጣም የሚጋባ በሽታ ነው። ደግሞ ተረቱን ታውቃላችሁ፣ ከለማበት የተጋባበት ነው። ጥላቻ ጨለማ ነው። መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 1 ላይ እከሌ እከሌን ወለደ፣ እከሌ እከሌን ወለደ ይላል። ወገኖቼ፣ ጨለማ ማንን እንደሚወልድ የታወቀ ነው። ጨለማን ነው የሚወልደው። ጨለማ ብርሃንን ሊወልድ አይችልም። ከዚህ ቀደም የመጣ ጥላቻ፣ የጥላቻ ጨለማ ዛሬ ይህንን ካመጣብን ነገም እየቀጠለ ይሄዳል። ጨለማን የምናሸንፈው ግን በብርሃን ነው። ወገኖቼ፣ ወንጌል መፍትሄ አለው። የእግዚአብሔር ቃል መፍትሄ አለው። ዮሐንስ በአንደኛ መልእክቱ ምዕራፍ 1 ቁጥር 5 ላይ እንደዚህ ይላል፣ ከእርሱ የሰማናት ለእናንተም የምንነግራችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የምትል ይህች ናት ይላል። ጨለማ ምንድን ነው ካላችሁኝ፣ ጥላቻ ነው። ብርሃን ምንድን ነው ካላችሁኝ፣ ፍቅር ነው። ወንድሙን የሚወድ በብርሃን ይመላለሳል። ወንድሙን የሚጠላ ግን እስካሁን ድረስ በጨለማ አለ። ጨለማም ዓይኖቹን አሳውሮታል። ስለዚህ ወዴት እንደሚሄድ አያውቅም። ስለዚህ ነገ ለአገራችን የምናስቀምጠው ነገር ጥላቻ ሳይሆን ፍቅር መሆን አለበት። አሁንም የምናየው ነገር ምላሽ፣ አስቸኳይ ምላሽ የሚጠይቅ ስለሆነ ይህንን ምላሽ እንደ ሕዝብ ባለን አቅም ሁሉ ልንሰጥ ይገባናል። ነገር ግን በተቻለን መጠን ማንንም ልንጠላ አይገባል። ምክንያቱም አንድ ሰው ለመጥላት እንኳ የጨለማ አቅም ይጠይቃል። ሕዝብን መጥላት ደግሞ እንዴት ከባድ ነው። ስለዚህ የትኛውንም ዘር፣ የትኛውንም ብሔር፣ የትኛውንም ሰው ወገኖቼ ከመጥላት እግዚአብሔር ይጠብቃል። አሁንም በዚህ ጉባኤ ላይ እንደገና ይሄንን ለሚሰሙ ሁሉ ማስተላለፍ የምፈልገው መልእክት ይሄ ነው። በተለይ በተለይ በአሁን ሰዓት የኢትዮጵያን መንበረ ስልጣን ይዘው የሚመሩ መሪዎች እንዲሰክኑ፣ ራሳቸውን እንዲገዙ፣ ህዝብን ከመግደል፣ የራሳቸውን የገዛ ራሳቸውን ህዝብ ከመግደል፣ ህዝቡ ላቡን አፍስሶ በከፈለው ግብር የተገዛ የጦር መሳሪያ መልሶ ህዝቡን ከመግደል እንዲታቀብ፣ በኢትዮጵያ ምድር ላይ እድሜው ገፍቶ ካልሆነ በስተቀር፣ ታሞ በጊዜ በሽታ ካልሆነ በስተቀር አንድም ሰው እንዳይሞት መንግስት ይሄን ኃላፊነቱን እንዲወጣ፣ አፈሙዙን እንዲዘቀዝቅ፣ ዜጎቻችን ሊጠብቃቸው በሚገባ የጦር ሰራዊት ኃይል እንዳይገደሉ በእግዚአብሔር ስም መንግስትን ማጸናል። ይህንንም ተማጽኖ በኢትዮጵያ ላይ ሰላም ሰፍኖ በፖለቲካ ኃይሎች መካከል ገንቢ የሆነ ድርድር ተደርጎ የሁሉም ሕዝብ ድምፅ ተሰምቶ በሰዎች መካከል እኩልነት ተከብሮ እስከማይ ድረስ ይህን ጩኸቴን አላቆምም። ብዙ ሰዎች ይጠይቁኛል። ከዓለም ዙሪያ ይሄንን ከጻፍኩ በኋላ ጥያቄ ይመጣል። የት ነው ያለኸው? በተለይ በጣም የሚወዱኝ የሚያውቁኝ ሰዎች የት ነው ያለኸው እያሉ ይጠይቁኛል። ወገኖቼ፣ አንብባችሁት ከሆነ የጻፍኩት ደብዳቤ በጣም ጨዋ፣ በጣም አክብሮታዊ፣ ለመንግስት የሚገባ ነው። ሰው እንደዚህ በጨዋነት ጽፎ በአክብሮት ለሕሊና ጥያቄን አቅርቦ ነገር ግን አገር ሁሉ እየደወለ ከየቦታው እየጻፈ የት ነው ያለኸው እንዳልሞት ማለት ነው፣ እንዳልገደል፣ እንዳልሰቀል፣ እንዳልቃጠል ማለት ነው። የት ነው ያለኸው ብሎ የሚጠይቅ ከሆነ በጣም ትልቅ ችግር መኖሩን ያሳያል። ትልቅ ችግር መኖሩን ያሳያል። ስለዚህ መንግስት አፈናውን ማቆም አለበት። ሰዎች መገደላቸው ብቻ አይደለም፣ መታሰራቸው ብቻ አይደለም፣ መሰደዳቸው ብቻ አይደለም። በአሁን ሰዓት በኢትዮጵያ ወጣቶች በተለያየ ክፍል እየደረሰ ያለው ስነ ልቦናዊ ስብራት ወገኖቼ ትውልድ የማይመልሰው ሊሆን ይችላል። ስለዚህ መንግስት እንዲታቀብ፣ እግዚአብሔርን እንዲፈራ፣ ህዝብን እንዲያከብር፣ ከታሪክ ተወቃሽነት እንዲድን አሁንም ድምፄን ማሰማት እቀጥላለሁ። ሌሎችም የሃይማኖት አባቶች በኢትዮጵያም ውስጥ ያሉ የየትኛውም ሃይማኖት አባቶች ይህን እንዲያደርጉ በእግዚአብሔር ስም እጠይቃለሁ። ወገኖቼ፣ የማርቲን ሉተር ኪንግን ቃል ልዋስና እኔም ለኢትዮጵያ ህልም አለኝ። ህልሜ በኢትዮጵያ ምድር ላይ ዜጎች በብሔራቸው ሳይሆን፣ በመጡበት አካባቢ ሳይሆን፣ በዘራቸው ሳይሆን፣ ነገር ግን በችሎታቸው የሚዳኙበት፣ በችሎታቸው ስልጣን የሚያገኙበት፣ በችሎታቸው የሚበለጽጉበት፣ በድካማቸው በስራቸው የሚወጡበት ሀገር ለማየት እናፍቃለሁ። የመከላከያ ሰራዊታችን፣ የትኛውም የኢትዮጵያ መከላከያ ሰራዊት አባል ቀድሞ በደርግ ዘመን እንደሰማነው አድሃሪ እየተባለ ወደኋላ የሚጣል ሳይሆን፣ ከዚያም ደግሞ በኢህአዴግ ዘመን እንደሰማነው የደርግ ወታደር ደርግ ይሰፋ እየተባለ ወደኋላ የሚጣል ሳይሆን፣ አሁንም ደግሞ አንድ ለውጥ ቢመጣ የእንትን ሰራዊት ተብሎ የሚጣል ሳይሆን፣ የመከላከያ ሰራዊታችን በዛ ውስጥ ያገለገሉ ሰዎች 10 መንግስት ቢለዋወጥ ነገር ግን የኢትዮጵያ ሰራዊት ተብለው veterans ሆነው ተከብረው ቀን ወጥቶላቸው ወይም በዓመት ውስጥ ቀን ተሰይሞላቸው ምን ሰላምታ የምንሰጣቸው ቀን ተከብረው በአውቶቡስ በነፃ የሚሄዱበት፣ ተከብረው በተለያየ ስፍራ ቅድሚያ የሚያገኙበትን ዘመን ማየት እናፍቃል። የኢትዮጵያ የመከላከያ ሰራዊት ከእንግዲህ ወዲህ የአንድ ገዢ ፓርቲ መጠቀሚያ መሳሪያ መሆኑ እንዲያበቃ እማጸናለሁ። ወገኖቼ፣ መጨረሻ ላይ ይሄንን እላለሁ። ሌላው ትልቁ ናፍቆቴ በኢትዮጵያ የሚኖሩ ኢትዮጵያውያን የሆኑ የትኛውም የብሔር ተወላጆች ከዚህ በኋላ እንትና ገዝቶ ነበር፣ እንትና ጨቁኖ ነበር፣ እንትና ይሄን አድርጎብኝ ነበር የሚለውን አውልቀው እንዲጥሉ ትልቅ ምኞቴ ነው። ምክንያቱም መጽሐፍ ቅዱስ እንደዚህ ይላል፣ በሶስት ነገሮች ምድር ትናወጣለች፣ አራተኛውን ግን ልትሸከም አይቻላትም ይላል። አንደኛው ባሪያ በነገሰ ጊዜ ይላል።
አንደኛ ሰራተኛ ገረድ እመቤቷን በወረሰች ጊዜ ይላል። የተናቀች ሴት ባል ባገኘች ጊዜ ይላል። እነዚህ ሁሉ የሚናገረው ምንድን ነው? አንድ ሰው በአስተሳሰቡ ተገዝቼ ነበር፣ እነንትና ጨቁነው ነበር፣ እነንትና እንዲያርገው ነበር የሚል ከሆነ ያ አስተሳሰብ የባርነት አስተሳሰብ ነው። ወገኖቼ ባርነት ቀለም አይደለም፣ ባርነት አስተሳሰብ ነው። ያንን አስተሳሰብ የያዘ ሰው ደግሞ በለስ ቀንቶት የመንግስት ስልጣን ሲይዝ መሳሪያ ሲጨብጥ አደገኛ ነው፣ ምድርን ያናውጣል። ከእንግዲህ በኋላ በኢትዮጵያ ውስጥ ሁሉም እኩል ነው። ስለዚህ ልንፋቀር፣ ልንዋደድ፣ እጅ ለእጅ ልንያያዝ፣ ካለፉት ስህተቶቻችን ልንማር፣ እንደገናም ደግሞ ለመጻኢ እድላችን ተግተን ልንሰራ፣ ልንከባበር ይገባናል። እግዚአብሔር ኢትዮጵያን ይባርክ።